ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከድሬ ቲዩብ ሚዲያ ለመስከረም 8 ከተከሰቱ አበይት ጉዳዮች መካከል ጥቂቶቹን ይዘንላችሁ ቀርበናል። ከዜናዎቹ ጋር ጥሩወርቅ መስቀሉ። በአማራ ክልል በወባ በሽታ ምክንያት የአምስት ሰዎች ሕይወት አለፈ። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት እንዳስታወቀው በወባ በሽታ የተያዙ ሰዎች የወባ በሽታ እንደያዛቸው ባለማወቃቸውና ወደ ሕክምና ጣቢያ ባለመድረሳቸው ለህልፈት እየተዳረጉ ነው። በመረጃው መሰረትም የአምስት ሰዎች ሕይወት በወባ በሽታ ምክንያት አልፏል። በዚህ ወቅት በአማራ ክልል ከፍተኛ የወባ ስርጭት የተስተዋለባቸው አካባቢዎች እንደ ቋራና ጠገዴ ያሉ ቆላማ ስፍራዎች መሆናቸውን የተናገሩት የአማራ ክልል ሕብረተሰብ ጤና ኢንስቲትዩት የወባ በሽታ መርሃ ግብር አስተባባሪ አቶ ፀሐይ ተዋበ በምስራቅ አማራና ጎጃም፣ ደቡብ ጎንደር የበሽታው ስርጭት ጎልቶ መታየቱን አመልክተዋል። የበሽታው ስርጭት ካለፈው ዓመት ጋር ሲነጻጸር በ15% ጭማሪ አሳይቷል። ከ2010 ዓ.ም ጋር ሲነጻጸር ደግሞ እስከ 2011 ዓ.ም ሰኔ ወር ድረስ ስርጭቱ በ7.7% ጨምሯል። በ2010 ዓ.ም በበሽታው የተያዙ ሰዎች ቁጥር 285 ሺህ መድረሱን የገለጹት አቶ ፀሐይ በ2011 ዓ.ም ወደ 300 ሺህ ከፍ ማለቱን አስታውቀዋል። ለወባ በሽታ መባባስ ዋናው ምክንያት ህብረተሰቡ ላይ ወባ ጠፍቷል የሚል አስተሳሰብ መፈጠሩ እንደሆነ የገለጹት አቶ ፀሐይ ተዋበ በዚህም የመከላከያ ዘዴዎችን ህብረተሰቡ በአግባቡ መተግበር አልቻለም ብለዋል። አቶ ፀሐይ እንደተናገሩት በባለሙያዎችና በጤና አጠባበቅ ትግበራው ላይ መዘናጋት ነበረ። የግብዓት መቆራረጥ ተከስቷል። በየ3 ዓመቱ አጎበር የሚቀየር ቢሆንም ያልተቀየረላቸው አካባቢዎች መገኘታቸውን አሁን ለጨመረው የወባ በሽታ ምክንያት ሆኗል። ባለፈው ዓመት በአማራ ክልል በሚገኙ ወረዳዎች የተካሄደው የኬሚካል ርጭት 40% ብቻ እንደነበረና ለዚህም ምክንያቱ የኬሚካል እጥረት መሆኑን ነው አቶ ፀሐይ የተናገሩት። በዚህ ወቅት ያለውን የወባ በሽታ ስርጭት ለመከላከል በሽታው በሚበዛባቸው 9 ቆላማ ወረዳዎች 110 ባለሙያዎች መሰማራታቸውን ተናግረዋል። በዚህ ዓመትም የኬሚካል እጥረት እንዳለበት የገለጸው ኢንስቲትዩቱ ባለው ጥቂት ኬሚካል በከፍተኛ ደረጃ ችግሩ የተከሰተባቸው አካባቢዎች ላይ ርጭት ይደረጋል ተብሏል። መረጃው የአማራ መገናኛ ብዙኃን ድርጅት ነው። በተለያዩ ክልሎች የጎርፍ አደጋዎች መድረሳቸውን ኮሚሽኑ አስታወቀ። በኦሮሚያና አፋር ክልሎች በሚገኙ አንዳንድ አካባቢዎች የጎርፍ አደጋ መድረሱን የአደጋ ስራ አመራር ኮሚሽን አስታወቀ። የጎርፍ አደጋው በደረሰባቸው አካባቢዎች ከ1 ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎች ይፈናቀላሉ ተብሎ እንደሚጠበቅም ኮሚሽኑ አስታውቋል። በአደጋው ለሚፈናቀሉ የሚሆን የቅድመ ዝግጅት ማድረጉን የአደጋ ስጋት አመራር ኮሚሽን አቶ ደበበ ዘውዴ ለኢቢሲ ተናግረዋል። አደጋ ከተከሰተ 72 ሰዓት ከመሆኑ በፊት ድጋፍ ማቅረብ የኮሚሽኑ ስራ መሆኑን የገለጹት አቶ ደበበ አደጋው የደረሰባቸው አካባቢዎች ድጋፍ ያስፈልገኛል ብለው ሲጠይቁ ድጋፍ እናደርጋለን ብለዋል። በአሁኑ ወቅትም የጎርፍ አደጋው ተጠቂ በሆኑት አካባቢዎች የኮሚሽኑ ሰራተኞች ተሰማርተው የደረሰውን አደጋ መጠን በመለየት ሂደት ላይ ናቸው ሲሉ ተናግረዋል። አንዳንድ የውጭ ሚዲያዎች የህዳሴውን ግድብ በተመለከተ የተዛባ መረጃ እያቀረቡ እንደሆነ ተጠቆመ። ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታን በተመለከተ አንዳንድ የውጭ ሚዲያዎች የተዛባ መረጃ እያቀረቡ መሆናቸውን የውሃና መስኖ ኢነርጂ ሚኒስቴር አስታወቀ። እነዚህ ሚዲያዎች ግድቡን በተመለከተ ያለበቂ መረጃ የሚሰሯቸው ዘገባዎች ህብረተሰቡን የተሳሳተ ግንዛቤ እንዲይዙ የሚያደርግ እንደሆነም በመግለጫው ተጠቁሟል። የውሃ መስኖና ኢነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ ትላንትና በሰጡት መግለጫ ላይ የህዳሴው ግድብን በተመለከተ አንዳንድ የውጭ ሚዲያዎች ሚዛናዊ ያልሆነ ዘገባ እያሰራጩ ህብረተሰቡን ትክክለኛ መረጃ እንዳይኖረው ማድረጋቸው ኃላፊነት የጎደለው አሰራር ነው ብለዋል። በተለይ በአንዳንድ የግብጽ ሚዲያዎች ላይ የሚተላለፉ ዘገባዎች የተዛቡ መሆናቸውን የጠቀሱት ኢንጂነሩ አሁን ላይ የኢትዮጵያ መንግስት ሚዲያዎችን በማስተባበር ታላቁ የህዳሴ ኃይል ማመንጫ ግድብ ቦታ ድረስ ተገኝተው እውነታውን እንዲረዱ ለማድረግ የመስክ ምልከታ ፕሮግራም ያዘጋጃል ብለዋል። እንደ ሚኒስተሩ ገለጻ የመስክ ምልከታ ፕሮግራሙ ዋነኛ ዓላማ ጋዜጠኞች እውነታ ላይ ተመስርተው መረጃን ለህዝብ ማድረስ እንዲችሉ ለማድረግ በመሆኑ ሁሉም ሚዲያዎች ተሳታፊ ይሆናሉ።
ከቀናት በፊት የኢትዮጵያ፣ ሱዳንና ግብጽ የውሃ መስኖና ኢነርጂ ሚኒስትሮች በካይሮ የነበራቸውን ምክክር ያነሱት ኢንጂነሩ፣ ኢትዮጵያ በግብጽ የቀረበውን ምክር ሀሳብ ባለመቀበሏ ምክንያት ሶስቱን አገራትን ያካተተና ገለልተኛ የሳይንስና ምርምር ብሔራዊ ኮሚቴ ከመስከረም 19 እስከ 22 2012 ዓ.ም ድረስ ምክክር እንደሚያደርግ ሚኒስትሩ ተናግረዋል። መረጃው የኢትዮጵያን ፕሬስ ድርጅት ነው። የላሊበላ ውቅር አብያተ ክርስቲያናትን ከአደጋ ለመታደግና ለመጠበቅ የሚያስችለው ፕሮጀክት በይፋ ተጀመረ። በፈረንሳውያን የሙያና የገንዘብ እገዛ የላሊበላ ፍልፍል አብያተ ክርስቲያናትን ከአደጋው ለመታደግና ለመጠበቅ የሚያስችለው ፕሮጀክት ትላንት በይፋ ተጀምሯል። የፈረንሳይ ባህልና ቱሪዝም ሚኒስቴር የተመራው የልዑካን ቡድኑ በፍልፍል አብያተ ክርስቲያናቱ ጉብኝት አድርጓል። ለልዑካን ቡድኑ ከዚህ በፊት ስለተደረጉ ጥገናዎችና ስለ ወቅታዊ የቤተ ክርስቲያናቱ ሁኔታም በባለሙያዎች ማብራሪያ ተደርጎላቸዋል። በሚቀጥሉ 3 ሳምንታት ውስጥ በዘርፉ የተለያዩ ባለሙያዎችን ያካተተ ልዑኩም ወደ ኢትዮጵያ ጥናትና ምርምር ለማድረግ ይመጣል። ይህም በቤተ ክርስቲያናቱ ላይ ያሉ ጉዳቶችንና የሚያስፈልጋቸውን ጥገና የመለየት ስራ የሚሰራበት የመጀመሪያው ክፍል እንደሆነ ተጠቁሟል። እንደ ኢቢሲ ዘገባ ባለፈው ዓመት ጠቅላይ ሚኒስትር ዶክተር አብይ አህመድና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአብያተ ክርስቲያናቱን ጥገናና እድሳት ለማድረግ የድጋፍ ስምምነት ላይ ከመድረሳቸው ጋር የተያያዘው ይህ ፕሮጀክት ከገንዘብና ከሙያ ድጋፍ በበለጠ ለኢትዮጵያውያን እውቀትና ቴክኖሎጂን የማሸጋገር እድል እንደሚፈጥር በጉብኝቱ የተሳተፉ አባላት ገልጸዋል። መረጃው የኢትዮጵያን ፕሬስ ድርጅት ነው። ተመልካቾቻችን፣ ለዛሬ ያሰናዳናቸው ዜናዎች ይህንን ይመስሉ ነበረ። ሰላም።